ብብትህ እየሸተተ ከምትኖር ወይስ የማያቋርጥ ንፍጥ እየመጣ ከምትኖር?
ኧረ በስመ አብ።
Air Jordan ማድረግ አይችልም።
አ?
Air Jordan።
Okay፣ ካማረብህ አይቻልም ነው እኮ ነገሩ።
አይ
ምን መሰለህ
ይኸው በዚህ
እኮ አይ እንዳያስቀ
የትምህርት ቤት
አጋጣሚ ለተማሪው ድምፅ ነው የምሆነው። አንተ ደግሞ እንዳያስቀጠቅጥ ይሰጣል።
Yo ባስቲ ነኝ። ሰላም እንደምን አላችሁ? ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ዛሬ አብረውኝ ያሉት እንግዳዎች ሱራ MC ያለች አብሬኮ። ከመጀመሪያ በፊት ቪዲዮን የሁለቱንም subscribe አድርጉ፣ ገብታችሁ description ላይ አለ። እኔንም subscribe አድርጉ።
Description ላይ ያለላችሁ
መጀመሪያ በአብሬኮ ጀምሩ። የአብሬኮ አሪፍ ቪዲዮች አሉት።
አሪፍ content አላቸው ሁለቱም፣ ምንም ጥርጥር የለውም። ለማንኛውም ዛሬ would you rather እንጫወታለን። በአማርኛ would you rather አይሮን ነው ብቻ ይሄን ብታደርግ ይሻላል ወይስ ይሄን ብታደርግ? ስምንት ጥያቄዎችን አዘጋጅቻለሁ። አራት አራት ለሁለቱም። እንግዲህ ቀጥታ ወደ ጥያቄ ልግባ፣ አላንዛዛባችሁ። ብቻ subscribe አድርጉ። እሱ ነው ከእናንተ የሚጠበቀው። ከማን ጀምር? አንቺ ደስ እንዳለሽ።
በ alphabet ይሆን።
እንደውም ከኔ ነው የሚጀምረው።
ከአብሬኮ እሺ።
Yes sir.
Alright አብሬኮ፣ ትልቅ ጡንቻ ኖሮ ደካማ ብትሆን ወይስ ቀጫጫ ሆነህ በጣም ጠንካራ ብትሆን የትኛው ይሻላል? ከዚህ አባብጠሽ ምናምን ነገር ግን ልፍስፍስ ከምትሆን
ቀጫጫ ሆነ ጠንካራ ከምትሆን
እና ወይስ
አሁን ላይ ቀጫጫ ሆኜ ነኝ ግን እና አውቀዋለሁ። ትልቅ ሆኜ weak ን ግን አላውቀውም ትላለህ።
አይ አትላጠው ምናምን
ግን
ግን ቀጭን ሆኜ strong ይሻለኛል።
አይደል?
ከምር yeah ይሻለኛል።
ቀጫጫ ከዚህም በላይ
Yeah.
ያው እውነት ነው።
ከስተህ ማለት ነው።
በጣም በጣም ቀጭን ከባድ ነው።
አዎ ማለት አጥንትሽ ምናምን እየታየ ማለት ነው።
እንደዛ ትልቅ ሆኜ
ከርቀት ይቆጥሩሻል። አንድ ሁለት ሶስት አራት።
አይ እንደዛ ከሆነ like ትልቅ ሆኜ weak መሆን ይሻለኛል።
By the way like ያየሁትን ልንገራችሁ፣ እንትን በጣም እንደዚህ buff ምናምን የሚሆኑ ሰዎች actually በደንብ መደባደብ አይችሉም አብዛኞቹ። ግን እንትን physical ኣቸው intimidating ነው፣
እንደዛ ብለህ ሞክራቸው፣
Yeah, ያስፈራል።
ያስፈራረዋል።
እንደዛ ብለህ ሞክራቸው።
ዋጋን ይሰጠዋል።
Okay እሺ፣ ወደ ሱራ እንሄዳለን።
Okay።
ህይወትን pause ወይም ማቆም ማድረግ ወይስ ወደኋላ መመለስ ብትችል፣ like rewind ብታደርግ ይሻላል ወይስ pause ብታደርግ?
በጣም ጭንቅላቴን የሚፈትኑ ጥያቄዎች ነው እየጠየቀኝ ያለው። Rewind ይሻላል። ለምን መሰለህ?
ለምን?
Pause አድርገህ ያን ያህል እንትን የለውም። ግን rewind ስታደርግ
አሁን ለምሳሌ like አሪፍ አሪፍ time enjoy እያደረግሽ ምናምን hiking ሄደሽ ምናምን እሱን pause ምናምን
I don't know ብቻ ግን ስለ time ኦች እንዲያልፉ ነው የተሰሩት እና ብዬ ነው የማስበው። እንደኔ አስተሳሰብ ወደኋላ አይ ወደኋላ ነው እሱ ነው የምልህ እኮ።
ታዲያ ወደኋላ እንዴት ትመለስ?
ወደኋላ ግን የተሳሳትካቸውን ነገሮች ማለት ነው ማስተካከል ያለብህ አርመህ ታልፋለህ።
ለማረም
ገብቶሃል?
by the way like ስታልፍ ግን ወደኋላ ስትመለስ ምናምን ከእንደገና አሁን ለምሳሌ 10ኛ ክፍል ወደነበርክበት ከተመለስ ከዛ ጀምሮ ደግሞ ትቀጥላለህ፣ ከእንደገና ትኖረዋለህ እንደ አዲስ አበባ እንጂ ወደኋላ መለስ ቀለስ
ይሄ ግን pause Okay፣ እንደ አዲስ ኑሮ ነው። እንደዛ ከሆነማ pause ማድረግ ይሻላል።
Position
ብዙ ብዙ ደስ የሚሉ ቦታዎች ደስ ደስ የሚሉ ቦታዎች ጋር ታቆማለህ።
ሀሳቡን አስቀየርኩት።
ገብቶሃል? የገባ ይገባል።
Nice። እሺ አብሬኮ፣ ጦርነትን እስከ መጨረሻው ማቆም ብትችል ወይስ ረሃብን እስከ መጨረሻው ማቆም ብትችል የትኛው ይሻላል?
ረሃብን ባስቆም።
ለምን እሱን መረጥክ?
Actually ጦርነት ከቆመ at some point ረሃብም ይቆማል አይመስላችሁም?
At least ቢራቡም ሰላም አለ።
Yeah, at least አለ አይደለ የሆነ ረሃብ natural ነው። ጦርነት ግን natural አይደለም።
Yeah.
የሆነ ጦርነት conflict ምናምን አለ አይደለ ሰው ልጅ ያመጣው ነገር ነው። ረሃብ ግን ስትኖር ሊርብ ይችላል ምናምን፣ ድርቅ ሊከሰት ይችላል ምናምን እና እሱን ልትቋቋመው ትችላለህ።
እሱ እንደ
ጦርነት ግን ረሃብን ይዞ ሊመጣ ይችላል። ጦርነት ገብቶሃል።
Yeah.
ጦርነትን ብታስ
በቃ wow
My God ነው እውነት በጣም።
እኔ እኮ አላስብም፣ በቃ በስመ አብ
በደንብ ነው፣ በጣም wow ብለናል። Okay ሱራ፣ አሁን ያለበት እድሜ ላይ አቁመህ ሳታረጅ ለ50 ዓመት ብትቆይ ወይስ አርጅተህ መቼም ባትሞት?
እኔ የሚሰለቸኝ ይመስለኛል አሁን ያለሁበት ላይ በቃ yeah
ይሄኛው ካረጀህ ትሞታለህ። ይሄኛው ግን ለ50 ዓመት አሁን ባለበት ኤጅ ነው በቃ ሳታረጅ የምትቆየው፣ ግን ለ50 ዓመት ብቻ ነው።
እኔ ስለ አርጅተህ yeah ገብቶኛል።
Which means ያለበት እድሜ ላይ ደምርና 50 እንግዲህ
Yeah ግን አሁን ምን መሰለህ አርጅተህ የምንኖረው ኑሮ ኑሮ አይደለም። ለዛ እንትን አርጅተህ ብዙ አመት አለም አትሞትማ አሁን ያልከኝ
አዎ እውነትሽን ነው።
አትሞትም። በቃ ልክ እንደ ቫምፓየር በለው።
እኮ ምንም ጥቅም የለውም። አርጅተህ የምታደርገው ነገር የለም። Interesting የሆነ ነገር የለውም። እና እንትን በዚህ እድሜ ላይ ሆኜ 50 ዓመት ቆይቼ 50 ዓመት ላይ ምን
Okay። ግን ጥያቄው ቢቀየር ኖሮስ አሁን ለምሳሌ ላይ አርጅተህ ግን የፈለገ ነው ማለት ይችላል። አሁን ለምሳሌ አርጅተህ የምንላቸው አሁን 70 ዓመት 80 ዓመት ሆኖ ግን like የሆነ ወጣት የሚመስሉ ወይ ጎልማሳ የሚመስሉ ቢሆነ
አሀ ቢሆንም ብዙ ነገር advantage አይኖርህም። Life የሚሰጣት ነገር እኮ ብዙ ነገር አለ እኮ።
ግልጽ እኮ ነው። ማንም አርጅቶ ለዘላለም መኖር የሚፈልግ የለም።
አርጅቶ እንዴ በቃ ይበቃል ብለህ ታስባለህ። አሁን ግን ብዙ ነገር fun ታደርጋለህ።
Yeah
ገብቶሃል? ገና ለጋ ነው ለጋ ገብቶሃል?
ለጋ ለጋ
Explore ታደርጋለህ ብዙ ነገር።
እምቦቃቅላ
ቦቅቅላ።
አርጅተህ ግን እያልክ ምንን ነው explore የምታደርገው?
አይ peace peace።
እና የስንት ሰው አያት ትሆናለህ።
Alright፣ አብሬኮ ተረኛ ነው። ሀብታም ሆነህ የማይድን በሽታ ይዘህ ከምትኖር ወይስ ድሃ ሆነህ ታዋቂ ከምትሆን?
እንትን ነው፣ የማይድን በሽታ ያሰቃያል በሽታው ምናምን pain አለው።
Yeah፣ ብር አለ ግን still ምንም ያን ነገር ታደርገው በቃ አትድንም።
ድሃ ሆኜ famous ብሆን ይሻላል።
ድሃ ሆነሽ famous ብትሆኝ at least life enjoy ታደርጊዋለሽ።
Yeah, at least.
Like ብር አታገኝም ግን still you know people know you.
Yeah, በ clout ትኖራለህ።
በ clout
ባትበላም
እና እሱ መርጠሻል።
ይሻላል። ድሃ ሆኜ
በ fan ኦች ጸሎት ትኖራለህ።
ይገባሻል። በቃ I prefer that ይሻላል።
አይ አብሬኮ ተመችቶኛል። አይ ጥሩ ነው፣ ጥሩ ነው። እሺ
I get that ይሉታል።
ሱራ፣ ብብትህ እየሸተተ ከምትኖር ወይስ የማያቋርጥ ንፍጥ እየመጣ ከምትኖር?
ኧረ በስመ አብ፣
ኧረ ስራ
ኧረ በስመ አብ፣
Constant በሆነ እንትን
ደግሞ ሁለቱም ነው ስራ ትላለህ።
ኧረ በኢየሱስ ያማል። ኧረ ቢያንስ ብብት ይሻላል ብዬ አስባለሁ። ለምን ንፍጡ ቢያንስ ይታያል።
ፊትህ ላይ ይታያል።
ከርቀት ነው ንፍጣም መሆን የሚያውቁት። ብብቱ ግን ሄደው ካልቀረቡ
ግን በማስክ አትሸፍነውም?
Actually ንፍጥ ይሻላል።
እ?
Like በ mask ምናምን አዎ የሌለ።
ሽታ በጣም turn off እኮ ብብት።
አይ ንፍጥ ታዲያ turn on ነው።
እምልህ ንፍጥ ማለት like ሽታ የለውም ምናምን like ትናፈጣለህ ምናምን።
Turn on ነው። እስኪ ሴቶች እስኪ comment ላይ ሲጻፉ ንፍጥ turn on ነው እያለ ነው።
ከምሬ ነው።
ኧረ ወይኔ ጉዴ።
እኔ ይሻላል ብብት ይሻላል።
ግን
ቢያንስ ሰውን በርቀት አስቀምጣለሁ። ገብቶሃል? አላቀርብም ሰው።
ለእኔ ንፍጥ ይሻላል።
ወይ
ለእኔ ብብት ይሻላል።
It's weird ግን ይሻላል።
በሽቶ ምናምን dominant ለማድረግ ትሞክራለህ ለመሸፈን።
ብብት ያ የሆነ ነገር ታደርጋለህ። ንፍጥ ግን በቃ አስር እየወረደ ነው።
ሽቶ እኮ ያብሳል እኮ።
ምን ታደርጋለህ? ወትፈልጥ ማስክህን ላድርገህ እኮ ረጥበሽ ነው። ኧረ ማይሆን ነገር ነው። እውነት ማይሆን ነገር ነው። ለኔ እንትን ይሻላል። ብብቴ ገምቶ ገምቶ እንትን ብል
ስለዚህ ብብት ትመርጣለህ።
ኧረ
ይሻለኛል። ለኔ
Okay እሺ።
ይሁንሽ።
ከሰው ብርቅ ይሻለኛል።
የሌለ ይሄ በርችሽ። Okay፣ ሁለት ጥያቄዎች ቀርተውናል። አንዱን ለእሱ ላይ ይጠይቃል። እሺ፣ ያየች ሴት ሁሉ ከምትወድህ ወይስ ያየህ ወንድ ሁሉ ከሚያደንቅህ?
ግልጽ እኮ ነው።
ወንድ ነው የምትለው ግልጽ ነው።
ችግር ውስጥ ነው የምትገባው። ያየህ ሴት ሁሉ ከወደደ ወደደ።
ምን አይነት ችግር ውስጥ እገባለሁ?
ተው።
አይ በቃ አስቸግረው እየደወሉ ምናምን እየመጡ እያናገሩሽ ነው። ስልክ ጠራ።
ምን አይነት እንደው እናት
በጣም እየተቸገርን ያለ ነው። ቀረጻ ላይ በቃ ምንም መስራት አልተቻለም።
Silent አድርጋ አልተባልኩም። አይ አልነገርኩትም ነበር።
እዚህ ቦታ መስራት
እንደ ነገር እየደወሉ ሊያስቸግሩ ይችላሉ ምናምን። Let's say አሁን girlfriend ይዘህ ምናምን አስሬ እየደወሉ ምናምን ነገር በቃ።
yeah, still ሴቶች ቢወዱኝ ይሻለኛል።
ይሄ ወንድ እኮ አድናቆት ነው ምናምን እሱ
ምን ይሰራልኛል? ወንድ ቢያደንቀኝ ባያደንቀኝ ምን ይሰራልኛል? ከወደዱ ሴቶች እኮ ከወደዱ ያድንቋል። በቃ ስለዚህ like ሁለቱንም ከአንድ ሰው ማግኘት ይሻላል።
እንዴ በጣም ደግሞ እንትን ማድረግም ትችላለህ።
አይ መውደድ ብቻ።
ወይ አይደለም
አድናቂዎችን ማለት ሴቶች ከወደዱ ልጅህ ያደንቃል። ገብቶሃል?
ምን አገናኛት?
ልጆች ነው።
ምንድን ነው?
አይ ከወደዱ ሴቶች የምትወዳቸው ልጆች ያደንቃል ወንዶቹ። ዞሮ ዞሮ ሽንት
እኔ ግን ሴት አሰጠኝ ማለት
እኔ ሴት ማለት like አንተ ብትሆን ምንድን ነው የምትለው?
ሴት እኔም አልኩህ እኮ እንዴ obviously ማ
እኮ በቃ እራስህ እኮ አንተ ምንድን ነው የምትለው?
አይ ወንዶች ትላለህ።
ወንዶች እንዴ
ወንዶች
አይ ምንም ጥያቄ የለውም።
suspicious
ያው
አንተ ነህ ባለ
አንድ ነው። ወይ ጸጋ ወይ ጸጋ
ጸጋ ተለከሰከሰ
ካደች።
እሺ okay, last but not least የመጨረሻ question፣ ሁለታችሁም አብራርታችሁ መመለስ ትችላላችሁ።
ከባድ ነው።
ይሄን ግን ለሱራ ነው። ትምህርት ቤት ውስጥ ጸጉርህን መቼም ተቆርጥ ሳትባል ግን አስተማሪዎች ከሚጠሉህ ወይስ ጸጉርህን ተቆርጠህ ግን ሁሉም አስተማሪ ከሚወድህ?
እንዲሁም ይጠሉኛል።
አንድ
እንዲሁ እንኳን ፀጉሬን እንዴ
ኧረ በእናትህ በቃ እኔ ለምን ገይ ጧት ጧት ዱላ ይዘው አሯሩጡኝም ፀጉሬን አሳድጌ
ኧረ ለምን እንዴ አሳድጌ ተፈቅዶልኝ ማለት ነው።
አይ ግን ማሰብ ያለባችሁ
አሳድጌ ተፈቅዶልኝ ማለት ነው። እንትን ብል ይሻለኛል፣ ቢጠሉ ይሻላል።
የሚጠሉኝ
ለምን መሰለህ ተቆርጬም ጠልተውኛል።
ከጠሉ እኮ mark ን ይቆርጡብሃል። Mark ናን ይጎምዱብሻል። አሁን ከጠላ አየር አስተማሪ ከጠመደ ጠመደ ነው በቃ።
እውነቱን እኮ ነው።
እኔ ያው ሲጀምር ቀልድ ሲቀልዱ አልስቅላቸውም እና ጠምደውኛል ሁሉም for sure።
የቱ ጋር ነው የምትቀመጠው class ውስጥ?
እኔ በቃ አስረጃ በጣም እንትን ብያቸው ፊት ለፊት አድርገውኛል። በጣም አስቸግሬ ቅማላም ሁላ
እውነትህን ነው። ግልጽ ነው።
አስተማሪ እያየህ ከሆንክ አንተ
ኧረ
ኧረ ተው ተው።
ተው፣ ዝም በል፣ ስሜታዊ ላለመሆን እሞክራለሁ። እሺ ብቻ እኔ እንደዛ ይሻለኛል።
አይ ግን fact ነው፣ fact ነው።
ኧረ
ፀጉሬን አሳድጌ ማንም ተማሪ እንደዛ
ፀጉር ከባድ ነው።
ስለዚህ በቃ አንተ ተማሪ አስተማሪ የፈለገ ቢጠምድህ ከእሱ ጋር deal ብታደርግ ይሻላል።
ነው የሚለኝ። ያማ ድል ታደርጋለህ።
አንቺስ?
እንደ ፀጉር በጣም ወሳኝ ነገር ነው። Yeah ፀጉሬን
ፀጉር ለወንዶች ውበት ነው።
የወንድ ልጅ ሜካፕ
By the way በዚሁ የመጨረሻ አንድ ቦነስ ልጨምርና ማለት ነው፣ ስለ ዩኒፎርም ምን ታስባላችሁ? አሁን ለምሳሌ ከሰዓት ያለውን period ማንም የሚማር የለም፣ ከሰዓት ያሉትን ሁለት period ኦች እና ሹራብ አድርግ ትባላለህ።
Yeah.
ግን just በሸሚዝ ቢሆንስ አሁን ላይ ለምሳሌ እንትን ወይ ደግሞ ቲሸርት ቢሆን ምን ትላላችሁ?
በሸሚዝ ዩኒፎርም ግን ጥቅም አለው ታውቃለህ?
አሁን
አንተ እሱ ይገርምሃል፣
አለው ግን
በጣም ጥቅም አለው።
ሹራብ አድርግ ነው የምትባለው።
እንትን ላይ ሸሚዝ ላይ ሹራብ መደመር
እኔ የተማርኩበት ትምህርት ቤት ሸሚዝህን መሰብሰብ አትችልም።
ኧረ እባክሽ
እኔ እሱ ነገር ምንም sense አይሰጠኝም።
ሸሚዝህን መሰብሰብ አትችልም።
አይ ግን ሹራብ is too much።
ለዚህ እኛ ትምህርት ቤት ሹራብ yeah
የሚያምር just እንትንሽን ለብሰሽ ምናምን
እዛ ነው።
ግን ምን መሰለህ፣ አሁን ዩኒፎርም ይቅር ማለት ከተባለ ማለት ይቅር ከተባለ ምን መሰለህ የእኛ ሳይሆን አሁን አንተ እንትን ሊኖር ይችላል፣ ግን እኩልነት የሚባለው ነገር ይጠፋል።
no አለ እኮ።
ትምህርት ቤት ስትመጣ እኩል የምትሆንበት ነገር ይጠፋል እና ለዛ ነው ዩኒፎርም
እሱ ልክ ነህ፣ እሱ ልክ ነህ። ግን እኔ ያልኩሽ በሸሚዛቸው ብቻ ቢሆኑ ምናምን ነገር
በእኛ ሀገር ስታንዳርድ ምን መሰለህ፣ በእኛ ሀገር ስታንዳርድ ማለት
በሸሚዝ yeah እንደዛ ግን
እንደዛ
በእኛ ሀገር ስታንዳርድ ሸሚዝ ብቻ sense ይሰጣል።
ሸሚዛ
ግን normal ልብስ ከሆነ እዚህ ውስጥ የሆነ ልብስ ላይ ያለ ወደ ውድድር ነገር ይመጣል።
አይ ነው yeah ውድድር ይሆናል ምናምን ምንድነው ልብስ ደገመ
እንትና እንደዚህ ይለብሳል፣ እንትና እንደዚህ ይለብሳል።
አሁን እኮ ተጀምሯል፣ ቆይቷል ነገሩ ላይ እንደዚህ 12 ምናምን ነገር batch ኦች የራሳቸውን ቲሸርት ነገር ነው።
ምናምን። Yeah አዎ ቆይቷል። የራሳቸው yeah የራሳቸው ሹራብ እንደዛ
እንደዛ peace ነው።
እንደዛ safe ነው።
peace ነው። Yeah አስተማሪ የፀጉሩን
ግን የፀጉሩን ነገር ግን መቼም መቼም
እኔ ፀጉር እኔ መቼም የማይገባኝ ነገር በቃ እንዴ by the way አንድ ሳፋሪ የሚባል ትምህርት ቤት እሱ ጭራሽ በሴንቲሜትር 3 ሴንቲሜትር ተለክቶ ምናምን
መቼም የፀጉር በጣም አይ yeah
ሳፋሪ ነው የተማርኩበት ትምህርት ቤት።
እንዴ አላያትም እንዴ?
ህጋቸው ምናምን እንዴት ነበር? አሁን 3 ሴንቲሜትር ምናምን እንትን ነው ሸራ ጫማ ምን ነበር የሆነ sneaker ነው ማድረግ አትችሉም ምናምን ይላሉ።
አይ ግን ከምሬ ነው፣ ከምሬ ነው። በጣም life ከባድ ነው። Air Jordan ማድረግ አይችልም። Air Jordan
Air Jordan አይ እንዳያስ
Okay ካማረብህ አይቻልም ነው እኮ ነገሩ። ምን መሰለህ
ይኸው በዚህ
እኮ አይ እንዳያስቀ
የትምህርት ቤት
አጋጣሚ ለተማሪው ድምፅ ነው የምሆነው። አንተ ደግሞ እንዳያስቀጠቅጥ ይሰጣል።
አይደለም፣ አይ እንትን ነው የትምህርት ሚኒስቴር ይሄ ስለ actually በቃ ይሄ ትምህርት ቤቶች ያለ አስተሳሰብ አለ።
ለተማሪው ድምፅ ነው የምሆነው ዛሬ።
በቃ ተማሪ ሲያምርበት አትወዱም። ፀጉር አሳድጎ አምሮበት ከመጣ ማለት ነው በቃ
ጀዝባ እንድንመስል ነው የሚፈልጉት።
በቃ እነሱ ትምህርት ላይ ብቻ በቃ
point የለውም ነው። አሁን እሱ ነው
Actually ተማሪና ስነ ምግባር ያስፈልጋል።
ካማረብህ ትምህርት ላይ focus የምታደርግ አይመስላቸውም።
እሱን ግልጽ ነው፣ ያስፈልጋል ስነ ምግባር ምናምን። ግን
flat ተቆርጦ ሌባ አለ እና ጨበሬ ሆኖም ደግሞ ጎበዝ ተማሪ አለ።
ምን ብዬ አምናለሁ መሰለህ፣ personality
በ appearance አይገለጽም። አዎ
በፀጉርህ አይደለም ወይ እንትን boots ጫማ or like Air Jordan ምናምን ስላደረክ አይደለም።
Maybe ቀለም ቀለም አትቀባ ቢሉሽ ችግር የለውም።
ምን መሰለህ፣ norm የሚባል ነገር አለ። Like ካደግክበት norm ምናምን ያፈነገጠ ነገር ሲኖር እሷ ቀለም መቀባት አሁን እሺ እሱ ቢከለከል እሺ፣ ግን ፀጉር ማሳደግ ምናምን አሁን like አሁን ስገባ እኛ ትምህርት ቤት እንዲህ ትያዛለህ እና ፀጉርህ የሚያዝ ከሆነ ትመለሳለህ።
Yeah ባህሉ yeah
አሁን ፀጉሬ ተያዘ አልተያዘ እስኪ አሁን እኔ አሁን እሱ አሁን እኔ ማትሪክ ላይ አሁን ተፈታኝ ነኝ እኔ አሁን ገብቷል።
አሁን ለምሳሌ ሴቶችን ደግሞ like ቀሚስ ብቻ ነው የምታደርጉት፣ ሱሪ አታደርጉም ምናምን።
እሱ እውነት ነው፣ እውነት ነው።
ያ
እኛ እየተማርን አልነበረም፣ እኛ እየተማርን አልነበረም።
እሱን ትደግፋለህ። አይ አስተማሪዎችም አያስተምሩም እንጂ በዛ አይነት ሌላ አንድ ቢደብራችሁ like ህግ ምንድን ነው?
እሱ እውነት ነው። ጥሩ አስተማሪዎች
Like ከፀጉርና ከዚህ ነገር
እኔ ከትምህርት ቤት የማይደብረኝ ህግ የለም። ሁሉም ነገር ነው የሚደብረኝ። ሁሉም ነገር በጣም እኔ በጣም by the way እንትን ነበርኩኝ ስለ አወራለሁ።
ሁሉም ነገር
እኔ ብዙ ጊዜ ከአስተማሪ ጋር የምከራከርበት ነገር ይሄ ነው። በቃ sense የማይሰጡ ነገሮች ነው የሚያደርጉት።
እኔና እሱ common ነገር አለ።
Like
አንድ እኔ አንድ ቀን ደስ ብሎኝ ያሳለፍኩት ቀን የለም።
እኮ በጣም በቃ ሁሌ በቃ
ደስ እዛ
እውነቴን ነው።
በጣም ደብሮኝ disappointed ሆነ ምናምን ማውራት ደግሞ አልችልም።
ምናምን ከጀለሶች ጋር ማሳለፍ ነው።
ገብቶሃል? አይሰሙም ጭራሽ በቃ እንትኑ ማለት ነው ይሄ በቃ ጭንቅላታቸው ተደፍኗል ተደፍኗል።
አንተ ለካ ለትራንስክሪፕት ትመለሳለህ።
በጣም
ስቀልድ ነው፣ ስቀልድ ነው።
አይ እኔ ስለ እኔ እዛም ሆኜ ማውራው ነገር ነው። ስለ ለአስተማሪውም ነግሬዋለሁ። ይሄ እንደዚህ አሰራር ጥሩ አይደለም ምናምን ብሎኝ ከዛ በቀጣዩ ቀን አባረረኝ ከ class ኡ።
አዛ
ብቻ
ስራ ወደ ብሶት ገባ።
ሀሳብ ብቻ ግን እሰጣለሁ። እንዲህ ነው በጣም እጣላ ነበር ከአስተማሪ ጋር። ያልተመቸኝ ነገር ካለ ፊት ለፊታቸው ነው የምናገራቸው ምናምን ነገር logical አይደለም።
አንዳንድ ነገር የሚሰሩት ነገር logical አይደለም።
በቃ like በቃ ተማሪ ለመጉዳት ብሎ በቃ የሆነ በቃ አይ እኔ ይጠራልኝ እውነት ይሄ ነገር
ምክንያቱም ይሄን ፈተና ሲያወጡ by the way ለመሸወድ ብለው ምናምን ይሄን ነገር አምነዋል actually
yeah እሱማ ለመሸወድ ምናምን በቃ ተማሪው እንዲስት ተማሪው እንትን እንዲል በጣም በቃ
yeah እንጂ ምን ያህል አውቀሃል ሳይሆን national exam ላይ ያላቸው አሁን ለምሳሌ አሁን ፊንላንድ ምናምን የለም national exam ምናምን ነገር።
እሱ ግን ይጠቅማል ይጠቅማል። ለምን መሰለህ እንትን
ሰው የሚማሩ ለዛ ለማለፍ ብሎ ነው እንጂ like ሌላ ነገር የለውም።
አዎ እሱማ purpose ኡ life ን ለማሸነፍ ሳይሆን ፈተናውን ለማለፍ ነው ሆኗል።
አሁን እንዳውም like የመመረቂያ ፈተና አለ ተብሏል እኮ አሁን ሰዎች ከዩኒቨርሲቲ እና ተበሉ like
አዎ ዋጋችንን ነው ሰማሁ እኮ እሱን። አንድ አለፈልኝ ብዬ ካምፓስ ብገባ
አንዴ ቆይ ቆይ ቆይ፣ የመመረቂያ ፈተና
አሁን እኔ የማውቀው like just research ምናምን ሰርተህ እንትን ነው አይደል አሁን ደግሞ ተፈትነህ like exam አለ፣ exam ኡን እንትን ካላልክ to be እሱ ነገር actually አሁን ለምሳሌ medical engineering ምናምን እነዚህ በጣም ወሳኝ ማህበረሰቡ ጋር በጣም እንትን ያላቸው ነገሮች ለእነሱ በቃ ነካ ነካ አድርጎ ከሚወጣ of course አረጋግጦ እሱ actually yeah
ነው የምትመረቀው። Research ምናምን የመጨረሻ research ምናምን ማትሪክ ነገር አለ ማለት ነው። Yeah ያስፈልጋል። ሳይችል ሄዶ ከሚገል ይሻላል። አሁን ግን marketing
ግን እድለኞች ናቸው ከዛ በፊት የተመረቃችሁት ሰዎች።
በጣም እድለኛ ናቸው። እኛ ሊቀረቀርልን ዋጋ
Overlapping under the table.
አስወጡት በእናትህ።
Alright guys፣ ለማንኛውም በትንሹም ቢሆን ስለ ትምህርት ምናምን ተወያይተናል። እስካሁን ድረስ የነበረን ቪዲዮን ይመስላል። እስካሁን ድረስ አይታችሁ subscribe ካላደረጋችሁ ስደባችሁ። Anyways, subscribe አድርጉ። የሁለቱንም ገብታችሁ description ኑ ላይ አለ፣ tag አድርጊያችኋለሁ። ኢንስታግራማቸው ነው፣ everything follow እያንዳንዱ። ሁለቱ የቀሩ አሉ ከኛ team ውስጥ፣ ዲያና እና ዲቦራ ነው። ዲያና።
ዲያና።
ሰምተሻል፣ ሰምተሻል፣ ሰምተሻል።
አይ፣ እሷ ዲ ስትባል ደስ ይላል። ዲና፣ ናዮ።
ዳያና ናዮ።
ናዮ፣ እነሱ አሉ። እነሱን ደግሞ እናስገባቸዋለን። በቅርቡ ደግሞ እነሱ ጋር በሌላ ቪዲዮ እንመለሳለን። እንግዲህ እስካሁን ድረስ ስለተከታተላችሁኝ በጣም ነው የማመሰግነው። ይመቻችሁ።
ቻው ቻው ቻው።